ባለፈው ሳምንት እንዳነሳነው አእምሯችን ከሚሰማው፣ ከሚያየው፣ ከሚያሸተው፣ ከሚቀምሰውና ከሚዳስሰው ነገር ያገኘውን መረጃ በማይሆን አስተሳሰብ ውስጥ እንድንገባ የሚያደርገን ለዚህ ነው ስንል የነበረው ታስታውሳላችሁ ብዬ አስባለሁ። አሁን እንደነገርኩሽ አይነት ብዙ ሰዎች በሚሰሙት ነገር የማይሆን ሀሳብ ውስጥ ይገባሉ።
ልክ ነው።
በግምት የተሳሳትንባቸው ነገሮች ብዙ ናቸው።
ልክ ነው።
ስለዚህ ቃሉ አታስቡና አስቡ የሚለንን ነገሮች ለይተን በማጥናት ለሕይወታችን ብዙ ቁም ነገሮችን ዛሬም ጌታ እንደሚሰጠን ተስፋ አድርጋለሁ።
ጥሩ። ባለፈው ሳምንት ያነሳናቸውን እንግዲህ አስቡና አታስቡ የተባልናቸውን ነገሮች እንከልሳቸውና ወደ ዛሬው ሀሳብ ስለተባልነው ነገር አንተ ጋር ደግሞ የያዝከውን ነጥብ በመጀመር ትቀጥልልናለህ።
ጥሩ። ባለፈው ሳምንት አስቡ እንዳታስቡ የተባልነው ተመሳሳይ የሆነ ነገር ነው ተባብለን ነበር።
ልክ ነው።
ያም የጥንቱን ነገር አስቡም ተብለናል፣ የጥንቱን ነገር አታስቡም ተብለናል። በይበልጥ እነዚህ እርስ በርሳቸው የሚጋጩ የሚመስሉ ነገሮች ምክንያታቸው ነገሩን እንደሚያስታርቀው ተመልክተን ነበር።
ልክ ነህ። የጥንቱን ነገር አታስቡ የተባልነው እግዚአብሔር ከፊታችን ባለው ዘመን አዲስ ነገር ሊያደርግ ስለሆነ ነው። የጥንቱ ትዝታ ላይ የቆመ ብዙ ግለሰቦች ደግሞ ሊኖሩ ይችላሉ። ባልና ሚስት በጥንቱ ነገር ትዝታ ብቻ ያለች ቤተክርስቲያንም የጥንቱ ነገር ስኬት ይሁን ሽንፈት በትዝታ መልኩ ጉዳት እንጂ ጥቅም የለውም።
አዎ አዎ
ይህንን ሀሳብ እንግዲህ በደንብ በጥልቀት ያየነው ጉዳይ ስለሆነ አሁን እየተከታተላችሁን ያላችሁ ተመልካቾቻችን ያለፈውን ሳምንት በዩቲዩብ ቻናላችን ውስጥ ገብታችሁ እንድታዳምጡት እናበረታታችኋለን። ሌላው ባለፈው ሳምንት ያነሳነው ነገር በባልንጀራችሁ ላይ ክፋትን አታስቡ በሚል ቃል ነው።
አታስቡ።
በዓለም ላይ በቤተሰብ፣ በአገር እንደዚሁም በግለሰብ ሕይወት ደረጃ የሚታዩት የክፋት ስራ ውጤቶች በሙሉ አስቀድመው በልብ ውስጥ የክፋት ሀሳቦች በመጸናሳቸው ምክንያት ይመስለኛል። ዛሬ ማን አጠገባችሁ ሆኖ ክፋት እንደሚያስብ አታውቁም። ስለዚህ በፍጹም በልባችሁ ክፋትን አታስቡ የሚለን ቃሉ ለዚህ ይመስለኛል። ሌላው ደግሞ ካስታወስከው እንድናስብ የተነጋገርነው በዘጸአት 13 ላይ ከግብጽ የወጣችሁበትን ያንን ቀን አስቡ እንደሚል ከየትኛውም ባርነት ነፃ የወጣንበት ቀንን ልናስበው እንደሚገባንም ተምረናል።
አዎ አዎ አስቡ። አዎ
በክርስቶስ ያገኘነውን ነፃነት ከኃጢአት፣ ከሞት፣ ከሲኦል ባርነት በመስቀሉ ስራ ነፃ የወጣንበትን ቀን ልናስበውም ይገባል።
አዎ ይገባናል። አዎ
ያንን ስናደርግ ዛሬ ያገኘነውን እረፍት እያሰብን ጌታ እንድናመሰግነው ደግሞ ይረዳናል። የጌታ ሰላም ባይበዛልኝ ይህንን ሁኔታ እንዴት አልፈው ነበር ብለን ማሰባችን እንኳን በራሱ የነፃነታችንን ቀን ማሰብ ነው የሚመስለኝ።
አዎ ማሰብ ነው።
በመጨረሻ ደግሞ ያየነው እርስ በርሳችሁ በአንድ ሀሳብ ተስማሙ፣ የትዕቢትን ነገር አታስቡ በሚለው ቃል ላይ ነበር።
የትዕቢት ነገር አታስቡ።
አንድ ሰው ትዕቢተኛ ነው የምንለው ትዕቢቱ በውስጡ በሀሳብ ደረጃ አድጎ አድጎ ልክ በአካሉ፣ በአረማመዱ፣ በንግግሩ፣ በባህሪ ውስጥ ሲገለጥ ስናይ ነው። የእግዚአብሔር ቃል ግን የሚለን በልባችሁ አታስቡት፣ ገና ሀሳብ ላይ ሳለ አስወግዱት ነው የሚለን። በዚህም ሀሳብ ዙሪያ በጥልቀት የተወያየንበትን ያለፈውን episode እንድትመለከቱት በድጋሚ ደግሞ እንጋብዛችኋለን።
ታዲያ ወደ ዛሬው አስቡና አታስቡ ወደሚለው ክፍል ሁለት ዝግጅታችን ብንገባ ምን ይመስልሻል?
አዎ ጥሩ ነው። ግን የዛሬውን ዝግጅት ከመጀመራችን በፊት ስለ ሀሳብ የሚናገር አንድ ዝማሪያችንን ብናቀርብላቸውስ?
አዎ በእውነት ዝማሬው ይቅደም ካልሽ ጥሩ ነው። መዝሙሩ የሚለው ኢየሱስ ሁልጊዜ በሐሳቤ ላይ ነው የሚል ዝማሬ በጣም ነው የምንወደው። ይህንን ዝማሬ እንደው ይህንን ትርኪ ምርኪ ሐሳባችንን ከውስጣችን ያወጣልንና የራሱን ሐሳብ ኢየሱስ ኢየሱስ የሚያሰኝ ሐሳብ እንደው መንፈስ ቅዱስ ይክተትብን እና ወደ ዝማሬው እንሂድና ወደ ዛሬው ክፍል ሁለት ዝግጅት እንመለሳለን።
አሜን።
ፍላጎቴ እርሱ ደስ ማሰኘቱ ለእርሱ በመገዛት መኖር በፍርሃት፣ ፍላጎቴ ሁሉ ስለ እርሱ ማሰብ ስላደረገልኝ ተስቦ። ስሜቴን መንፈሴን ሁሉ ተጠቅልሎ ወደ ህልውና ይገባል ተስቦ። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ስተኛ ስነሳ ስሄድም ስቀመጥ በመንፈሴ ሁሉ ከእርሱ ጋር ስሮጥ ወደ ክብሩ ጠልቄ ስገባ ዓይኔ ይከደናል በምስጋና እንባ። ከእርሱ ሌላ ማሰብ ፍጹም ያቅተኛል። የውበቱ ግርማ ነፍሴን ይሞላዋል። የገጽታው ድምቀት በዓይኔ ላይ ተስሎ ሕይወቴን ማርኮታል፣ ነፍሴንም ጠቅልሎ። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። እንደ ሥጋ ፈቃድ ሁሌ የሚኖሩ የሥጋቸው ምኞት መርጠው ሲከተሉ በመንፈስ መመራት እንደተሳናቸው መሆን አልፈልግም፣ ዓላማ ቢስ ናቸው። በመንፈስ መመራት ጌታን ማስደሰት ከሥጋ ፍላጎት ራስን በመግዛት ብትወዱኝ ትእዛዞቼን ጠብቁ ብሏል። መውደዴን ለመግለጽ ልታዘዝ ለዚህ ቃል። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። እርሱን ለማስደሰት ሁሉን እተዋለሁ፣ ካዘዘኝ ቃል ውጪ ማድረግ አቆማለሁ። ዓላማዬ የእርሱ ደስታ ማየት፣ ቃሉን በመተግበር ፍሬም በማፍራት። በዚህ ደስ ይለዋል፣ አስቀድመዋለሁ፣ በልቤ ዋናውን ቦታ ሰጠዋለሁ። በምችለው ሁሉ እርሱን ለማስደሰት ለመኖር እሻለሁ ሁልጊዜ በትጋት። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ኢየሱስ ለመገዛት ታዛዥነቴ ይሁን፣ ልኖር በፈቃዱ ራሴን እሰጣለሁ። ከንቱ ፍላጎቱ ሁሉ አስጥሎኛል፣ እርሱም ብቻ መሻት ልቤ ከቶብኛል። ከምንም በላቀ እርሱ በልጦብኛል። በክብሩ ብርሃን ራሱን ገልጦልኛል። ሕይወቴን ተዋጠ በእርሱ መገኘት ራሴን አገኘሁት ክብሩ ዙፋን ፊት። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው። ኢየሱስ ሁል ጊዜ ኢየሱስ በሐሳቤ ላይ ነው። ኢየሱስ ከእርሱ ሌላ ኢየሱስ የለም የማስበው።
ስለነበረን የዝማሬ ጊዜ እግዚአብሔር ይመስገን።
አሜን።
በመዝሙራችን መግቢያ ላይ እንደተባለው ኢየሱስን ብቻ የሚያስብ ልብን ይስጠን ብዬ በድጋሚ እኔም እመርቃለሁ።
አሜን።
እስቲ አሁን ወደ ዛሬው ዝግጅት ደግሞ እንግባ። ከቃሉ ውስጥ አስቡ የተባልነው ምን ያስከው ነጥብ አለ?
እንግዲህ ለዛሬው ከእግዚአብሔር ቃል ውስጥ አስቡ የሚል መመሪያ የተሰጠን ራሱ ጌታ ኢየሱስ ክርስቶስ በምድር በነበረው አገልግሎቱ በአንድ የትምህርት ክፍለ ጊዜው የሰጠው ነው። አስቡ የተባልነው በመጽሐፍ ቅዱሳችን ስለ አንዲት ሴት፣ ስለ አንዲት ባለታሪክ ሴት ነው። ኢየሱስ ክርስቶስ ይህንን ቃል የተናገረው በሉቃስ ወንጌል ምዕራፍ 17 ላይ ይህንን ቃል ተናግሮታል። ቁጥር 31 እና 32 በዚያም ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላ አይመለስ፣ የሎጥን ሚስት አስቧት ይላል። ይቺ አስቧት የተባልናት ሴት የሎጥ ሚስት ናት። ባጭሩ ነገሩን ለማብራራት ያህል እስቲ አንድ እንደው እንደ game አይነት ጨዋታ ላጫውትሽ። እኔ ከመጽሐፍ ቅዱስ ውስጥ የአንድ ሰው ስም በቃ ልክ ስነግርሽ ከዚያ ስም ጋራ ወዲያው አእምሮሽ ውስጥ የሚመጣ የእቃ ወይ የቦታ ወይ የእንስሳ የፈለግሽውን ከዚያ ሰው ታሪክ ጋራ ይዛመዳል የምትዩን ወዲያው ግን መሆን አለበት። ልክ እኔ እከሌ ስልሽ ወዲያው ያንን እንትን ታደርጊያለሽ።
እሺ እሺ።
ልጀምር ነው። ጴጥሮስ፣
ዶሮ፣
አብርሃም፣
የሰማይ ከዋክብት፣
ዮናስ፣
አሳ ነባሪ፣
እንጎቻ፣
የጌዲዮን ህልም፣
wow፣ መበለቲቷ።
2 ዲናር፣
በፍጹም አልቻልንሽም። እስቲ ትንሽ ጠጠር እናድርገው። መላጣ።
ያንተ ጸጉር፣ ኦ ኤልሳ ነው።
አይ እሺ፣ ተንተናይና ሰተርቡዘናይ፣
ነህሚያ፣
በለዓም።
አህያ፣
ትንሽ ስድብ አረግሽ አሁን ደግሞ። እሺ፣ ዳዊት፣
ጎልያድ፣
እከክ፣
ኢዮብ፣
30 ዲናር።
ይሁዳ፣
Okay። የሎጥ ሚስት ሰዶም።
ሰዶም።
ጌታ ኢየሱስ ክርስቶስ አሁን ልክ አንቺ ስሙ ሲጠራ ወዲያውኑ ከነዛ ባለ ታሪኮች ጋር ያለው ነገር ትዝ እንዳለሽ ኢየሱስ ደግሞ ምን አለን? ሁል ጊዜ የሎጥ ሚስት ሲባል ወደኋላ መመለስን አስቡ ነው ያለ። እና መቼም አንቺ ሴት ነሽ፣ የሎጥ ሚስት እንደው ምን ቢቀራት ነው እንደው ምን እንደው ቢያሳስባት ይሆን ወደኋላ የተመለከተች ብለሽ እንደው በሰብአዊነቷ በሴትነቷ አስበሽ ታውቂያለሽ?
እውነቱን ለመናገር እንደው የሎጥ ሚስት እንደ ሰብአዊ ፍጥረት እንደ ማንኛውም እናት ካየናት፣ አንተም እንዳልከው እንደ ሴትነቷ ካየሃት ወደ ኋላ እንድትመለከት ያደረጋት ምክንያት ብዙ ልታገኝለት ትችል ይሆናል።
አዎ አዎ
ነገር ግን ምንም ምክንያት ኖራት ምንም ወደ ኋላ አለመመልከት ትእዛዙ የወጣው ቃሉ ከማይታጠፈው አምላካዊ ማንነቱ ስለሆነ የግዴታ ለቃሉ መታዘዝ ያስፈልጋት ነበር።
አዎ መታዘዝ።
ሁል ጊዜ ይህችን ሴት ታሪኳን ስናነበውና ስናስታውሰው ዛሬም በዚህ ዘመን ላለን ሰዎች ወደ ኋላ መመልከት ያለውን ቀላል ነገር የሚያህል ሳይሆን ከዛ በላይ የሆነ ትውልድን ሁሉ ሊያበላሽ የቻለ ትልቅ ስህተት እንደተሳሳተች ሳስበው በጣም ነው የምታሳዝነኝ። የሎጥ ሚስት ወደ ኋላ በመመልከቷ በራሷ ላይ የጨው አምድ ሐውልት እስክትሆን አደረሳት። ወደ ኋላ በመመልከቷ ልጆቿና ባሏን ደግሞ በማይሆን በተሳሳተ መንገድ ውስጥ እንዲገቡ ምክንያት ነው የሆነችው። ልጆቿ ከአባታቸው የወለዷቸው ዘሮች የተበላሹና እግዚአብሔርን የሚያሳዝኑ ትውልዶች ናቸው የሆኑባት። ጌታ ኢየሱስ እንዳለው ይህች ሴት ባሰብናት ቁጥር እኛም ወደ ኋላችን እንዳንመለስ ትልቅ ምልክት እንደሆነችልን ብሎ መሰለኝ የተናገረው።
የዚች የሎጥ ሚስት በጣም በዝርዝር ልናየው የሚገባን እውነት ነው። ያው እንደተለመደው ለዝግጅታችን ተከታታዮች በግላችሁ ስለዚህ ሴት እንድታጠኑት እናበረታታችኋለን። በአጠቃላይ ግን ወደኋላ እንደመመለስ ትልቅ ኪሳራ የለም። እስቲ ባለትዳር የሆናችሁ የዝግጅታችን ተከታታዮች አንድ ነው አንዳንድ ጊዜ ላስታውሳችሁና እናንተም ሆናችሁ ሌሎች ባልና ሚስት በሆነ ጉዳይ ባለመግባባት ስትነጋገሩ በድንገት ቆይቷል ያላችሁት ድሮ የተፈጠረን ነገር ከሁለታችሁ አንዳችሁ ስታነሱት ወደ መግባባት ሊያደርሳችሁ የሚችለው ያንን ንግግራችሁን የተነሳው ያ የድሮ ነገር እንዴት ቀዳዳችሁን እንደሚያሰፋው አስተውላችሁታል? በይበልጥ በባልና ሚስት መካከል ወደ ድሮ ስኬትም ሆነ ስህተት መመለስ ጉዳት እንጂ ጥቅም የለውም። ለዚህ ነው ዕብራውያን 10:38 ላይ ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም የሚለው።
ደስ አይላት።
ወደኋላ መመለስ ክፉ ነገር ነው። ስለዚህ በሕይወታችን፣ በአገልግሎታችን፣ በትዳራችን፣ በማንኛውም አቅጣጫ ወደኋላ ሊመልሰን በሚፈልግ ጉዳዮች ላይ ልክ ስንደርስ የሎጥ ሚስት እናስባት። የእግዚአብሔር ጸጋ እንዲረዳን ወደፊት ብቻ ለመራመድ እንድንጨክን። ለዚህ ነው አሁን ባነበብኩላችሁ ዕብራውያን 10:38 ላይ ጻድቅ ግን በእምነት ይኖራል የሚለው። ስለዚህ ይህንን ቃል እንደው እንድታስተውሉት እፈልጋለሁ።
ይህ የሎጥ ሚስት ወደ ኋላ የመመለስ ጉዳይ ሁል ጊዜ በሕይወታችን ውስጥ ማሰባችን ጥቅሙ ብዙ ነው።
እውነት
አንዳንድ ሰዎች በሆነ ድካምና ኃጢአት ውስጥ ይወድቁና በንስሐ በጌታ ፊት ራሳቸውን አዋርደው ይመለሳሉ። ከብዙ ጊዜ በኋላ ተመልሰው እዛው ኃጢአት ውስጥ ደግሞ ይወድቃሉ።
ይወድቃሉ። እውነት ነው።
በዚህ ጊዜ ሰይጣን እንደማይነሱ አድርጎ በታላቅ ክስ ውስጥ ይከታቸዋል። ለነገሩ እነዚህ ሰዎች ወደዛ ድካም ውስጥ የገቡት አንዱ ምክንያት ወደ ኋላ ስለተመለሱ ነው።
ያ ወደኋላ ስለተመለከቱ ነው።
እንደገና እንኳ የእግዚአብሔር ምሕረት እንዳይጎበኛቸው ሰይጣን ምን ያደርጋቸዋል መሰለ? ባለፈው በእንደዚህ ኃጢአት ውስጥ ወደቅህ፣ አምላክህ ይቅር አለ፣ አሁንም እንደገና እዛው ነገር ውስጥ ገባ፣ እንዴት ይቅር ይልሃል እያለ ወደ ኋላቸው ደግሞ ይመልሳቸዋል።
እንደገና ደግሞ
ይቅር እንደማይባሉ አድርጎ ያሳምናቸዋል።
ልክ ነው።
አንዳንዴ ምን ይላቸዋል መሰለ? ምናልባት ለሁለተኛ ጊዜ ይቅር ብትባል እንኳ ተመልሰ ደግሞ እዛ ድካም ውስጥ መውደቅ አይቀርም እያለ ያሳምናቸዋል።
መውደቅ አይቀርም።
ለዚህ ነው ብዙ ጊዜ በኃጢአት ወድቄ ነው ከጌታ ቤት የወጣሁት የሚሉ ሰዎች አይዞህ ጌታ ይቅር ይላል ስትላቸው ሰይጣን የነገራቸውን አሁን ያልኩህን ነገር መልሰው ይነግሩሃል።
መልሰው እውነት ነው። እውነት ብለሻል። ስለዚህ ወደኋላ አትመለሱ። እንግዲህ በዚህ ፕሮግራማችን መግቢያ እንዳነበብነው ቃል እነሆ አዲስን ነገር አደርጋለሁ ያለው ጌታ ሁልጊዜ ወደ ድሮ ነገር ሳይሆን ወደ አዲስ ነገር ያሻግረኛል ብለን በዚህ ሐሳብ ልንሞላ ያስፈልገናል እላለሁ።
አሜን። እንደው ካስታወስክ ባለፈው በዚህ ርዕስ ዙሪያ ስንወያይ እንድናስብ ከታዘዝነው ነጥቦች ውስጥ በዛሬው ዝግጅታችን ባይቀር ደስ የሚለኝ ዕብራውያን ምዕራፍ 13 ቁጥር 7 ላይ የተጻፈው ነው። ምንድነው የሚለው መሰለህ?
የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ።
ዋኖቻችሁን አስቡ።
ይህንን ቃል በተመለከተ የዝግጅታችን ተከታታዮች የሚመሰክሩት ነገር ነው። እግዚአብሔር በረዳን መጠን በዚህ የቴሌቪዥን ፕሮግራማችን እስከ ዛሬ ባቀረብናቸው ዝግጅቶቻችን ውስጥ የእግዚአብሔርን ቃል የነገሩንን፣ የመከሩንን፣ በብዙም በጥቂት በእኛ ሕይወትና አገልግሎት ዙሪያ ድርሻ ያላቸውን ሰዎች በተቻለ መጠን ለማሰብ ጥረት አድርገናል።
እውነት ነው።
ይህንን ማድረጋችን ቃሉ ስለሚደግፈንም ጭምር እንደሆነ እንድታስታውሱት እንፈልጋለን። እስኪ ከዚህ ሀሳብ ጋር የተያያዘ ጥያቄ ልጠይቃችሁ። በመጀመሪያ ወንጌልን የነገሯችሁ ወይም በመጀመሪያ የእግዚአብሔርን ቃል ያስተማሯችሁን ሰዎች ስማቸውን ታስታውሱታላችሁ? እስቲ እኛ ባንሰማችሁ እንኳን እስቲ ጮክ ብላችሁ ባላችሁበት ቦታ ስማቸውን ጥሯቸው።
አዎ።
ሁላችንም ሕይወት ውስጥ ትልቅ ድርሻ ያላቸው በመንፈሳዊ ሕይወታችን እንድናድግ ጌታ ምክንያት አድርጎ የሰጠን ሰዎች ዛሬ የት እንዳሉ ለመሆኑ እናስታውሳቸዋለን? ምናልባት አንዳንዶቹ አርጅተው ይሆናል፣ አንዳንዶቹም ወደ ጌታ ሄደው ይሆናል። ሌሎችም ምናልባት ያኔ የነገሩንን እውነት ትተው እና ጥለውት በጌታ አይደሉም ይሆናል።
ልክ ነው።
በተጨማሪም ደግሞ ምናልባት ዛሬ የሚበሉት ያጡ፣ የሚኖሩበት መጠለያ ያረጀ እና የተጎሳቆለ ኑሮ የሚኖሩ ሰዎች ሊሆኑ ይችላሉ። በጌታ ፍቅር እንጠይቃችኋለን። እባካችሁ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን የትም ቢሆኑ አስቧቸው።
እንደው የሚገርምሽ ይህንን ቃል በተግባር ለማድረግ ብዙ የሚያደክም ስራ የለው። ዛሬ ብዙ እኮ የመገናኛ ዘዴዎች ያሉበት ዘመን ላይ ነን።
አዎ።
ይህን መንገድ በመጠቀም ብዙዎቹ ልናስባቸውና በልባችን ጌታ እንዳሳሰበን ልናደርግም የምንችላቸውን ነገሮች ልናደርግም ደግሞ ይገባናል። አንድ ጊዜ የሰማሁትን አስደናቂ ምስክርነት ልንገርሽ። አንድ ሰው በጌታ ቤት ከኖረ ከረጅም ዓመት በኋላ አንድ ቀን ይህ ቃል አሁን ያነበብሽውን ቃል እግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ የሚለውን ቃል በአንድ ስፍራ ሲሰበክ ሰምቶ እንዲህ እስቲ የእግዚአብሔርን ቃል የነገሩኝ ለኔ ዋና የሆኑ አባት እስቲ ልፈልጋቸው ብሎ በመጀመሪያ ጌታን ሲቀበል ጸሎት ወደ ተደረገለት ቤተክርስቲያን ሄደ።
እሺ።
በጊዜው ያገኛቸው ሰዎች የሰውየውን ስም ተናግሮ የት ሊያገኛቸው እንደሚችል ሲጠይቃቸው አይ ሰውየው እኮ አርጅተው ለረጅም ጊዜ ታመው ሞተዋል፣ የሉም አሉት። እና ይህ ሰው ይህን ሲሰማ በጣም እንደው ለአንድም ቀን ዞር ብሎ ሳያያቸው ያውም በህመም እንደሞቱ ሲሰማ አዘነና ወደ መጣበት ሊመለስ ሲል አንድ ነገር ወደ አእምሮ መጣለትና እነዛ ነው የጠየቃቸውን ሰዎች የእግዚአብሔርን ቃል የነገሩትን ሰውዬ ልጆች እንዳሏቸው አሏቸው ወይ ልጆች እኚህ ሰው ብሎ ጠየቀ። እነዛ ምን ይሉታል? አንድ ልጅ አላቸው፣ ያውም እሱም እዚሁ ሰፈር ሰካራምና አውደልዳይ ዝም ብሎ ዱርዬ ነው ሆኖ ቀርቷል ብለው መለሱለትና በዚህ ጊዜ ያ ሰው የኚህ ሰው ልጅ ያለበትን እንዲያሳዩት ጠይቆ ከዛ ከሰውየው ልጅ ጋር እነዛ ሰዎች አገናኙት። ይህ ሰው የሰውየውን ልጅ ተዋውቆ ለልጁ ማንነቱን ነግሮት ምሳ ጋብዞት ትንሽ ገንዘብ ሰጥቶት እየመጣ በሚመቸው ጊዜ እየመጣ እንደሚጠይቀው ቃል ገብቶለት ይሄዳል። ከዛ በኋላ በተደጋጋሚ ጊዜ ባገኘው ቁጥር እየመጣ የእግዚአብሔርን ቃል እየነገረው ልጃቸው ከገባበት ሱስ ውስጥ በቃ ለማውጣት የቻለውን ያህል ሁሉ ጥረት ማድረግ ጀመረ እና የሰውየው ልጅ ከዚህ አዲስ ከተዋወቀው ሰው ጋር የሚያገኘው ጥቅማ ጥቅም ማለት ምሳ ይጋብዘዋል፣ ገንዘብ ይሰጠዋል።
ገንዘብ ይሰጠዋል። አዎ።
ስለዚህ በመጣ ቁጥር በጣም ይሄንን ነገር እንዲያመልጠው ስለማይፈልግ የሚነግረውን ሁሉ እሺ እሺ እያለ ይሰማዋል፣ ግን እውነተኛ ለውጥ ውስጥ አይገባም እና ረጅም ወራትና አድካሚ ጊዜያትን ወሰደበት። ነገር ግን ይህ ሰው የሰውየውን ልጅ ለማግኘት በሄደ ቁጥር እንደዚህ እያለ ይጸልይ ነበር አሉ። ጌታ ሆይ ያንተን ቃል ነግረውኝ ለብዙ በረከት ምክንያት የሆኑኝን ሰው በሕይወት እያሉ ላገኛቸው የምችልበትም አንድን ቀን እድል አልሰጠኋቸውም። እባክህ ይቅር በለኝ። በሕይወት ባይኖሩ እርግጠኛ ነኝ እኚህ ሰው ከምንም በላይ የሚያስደስታቸው የልጃቸው ካለበት ሁኔታ ከዚህ ሕይወት ውስጥ መውጣት ነውና የዚህን ልጅ እባክህ ልቡን ስጠኝ እና እባክህ ነፍሱ እንድትረዳ እርዳኝ እያለ ሁልጊዜ ይጸልይ ነበርና ከብዙ አሰልቺ መገናኘት በኋላ አንድ ቀን በተለመደው የተቀጣጠሩበት ስፍራ ጋር የሰውየውን ልጅ ለማግኘት ልክ እዛ ሲደርስ የሰውየው ልጅ በጣም በታላቅ የመንፈስ መረጋጋት ፊቱ ሳይቀር በሚነበብ ደስታ ልዩ በሆነ ፊቱ በሚያበራ ሁኔታ ጠበቀውና ዛሬ ምን ተገኘ?
እውነት ነው። ዋው። ዋው።
ፊትህ ከበፊቱ በጣም በጣም የተለየ ነው። እንዴ ትላንትና አልጠጣህም ነበረ?
ምናምን ይለዋል። ሲለው የሰውየው ልጅ ዛሬ አንድ የምስራች እነግርሃለሁ፣ ከማንም ያላገኘሁትን ፍቅር ካንተ አግኝቻለሁ።
Wow
ከቤተሰቦቼ ሊሰጡኝ ያልቻሉት፣ መጠጥ ሊሰጠኝ ያልቻለው፣ ይቺ ዓለም ልትሰጠኝ ያልቻለችው፣ በቃ ካንተ ይህንን ፍቅር አግኝቻለሁ።
wow
ለካ አባቴ ሲያመልከው የነበረው እውነት ነበረ።
wow
በእግዚአብሔር ላይ ብዙ ጥያቄዎች ነበሩኝ። ለምን ወንጌልን ለረጅም ዘመን ያገለገለ አባቴ እንደ ለማኝ በሜዳ ወድቆ ታሞት ዞር ብሎ የሚያየው ሰው አጥቶ ተሰቃይቶ ሲሞት ዝም አልክ ብዬ እግዚአብሔርን ተቀይሜው ነበር።
wow
የዚህን ጥያቄንና ቅያሜን ምላሽ ያገኘሁት ባንተ ነው። ስለዚህ ትናንትና ምሽት አንድ ነገር ወሰንኩ። የአባቴን አምላክ አንተ የምታመልከውን ጌታ ልከተለውና ላመልከው ወሰንኩ።
wow
ልክ ይህን ነገር ስወስን የሆነ ነገር ወደ ደረቴ ውስጥ ገብቶ ከውስጥ የሆነ በጣም የቆሸሸ ነገርን ጎትቶ ሲነቅልልኝ አይነት ነገር ተሰማኝ።
በጣም ደስ የሚል
ከዚያ በኋላ አንተ በመጣህ ቁጥር የምትነግረኝን ቃል እያነበብኩና እየጸለይኩ ነበር እስካሁን የጠበቅኩህ።
wow
አስቢው፣ ለዚህ ሰው የሚሰጠው ደስታና ሰላም ያን ሁሉ ወራት እየተመላለሰ ያንን ሰው ያገለገለበት ጊዜ በቃ ጊዜን እንዳጠፋ የተሰማውን እንዴት በትልቅ ደስታ እንደሚቀይርለት። እና ለዚህ ሰው የእግዚአብሔርን ቃል በመንገር ዋና የነበሩት ሰው ሲያስብ በተራው ለሰውየው ልጅ የእግዚአብሔርን ቃል በመንገር ዋነኛ ሰው ሆኖ ተገኘ።
ልክ ነው።
የሚገርምሽ ይህንን ምስክርነት ሲናገር የሰማሁት ፓስተር ለካ ባለታሪኩና ያሰካራሙና ዱርዬ የነበረው የሰውየው ልጅ እሱ ነበር።
ኦ wow
ዛሬ ይህ የሰውየው ልጅ በአንድ ትልቅ የጥቁሮች አሜሪካኖች ቤተክርስቲያን ውስጥ መጋቢ ሆኖ እያገለገለ ነው።
በጣም የሚገርምና የሚያስደስት ታሪክ ነው። ብዙ ትምህርት የሚሰጥ ምስክርነት ያለው ነገር ነው። ስለዚህ የእግዚአብሔርን ቃል የነገሩን ዋኖቻችንን ማሰብ ብቻ አይደለም፣ እነሱን ካላገኘናቸው ትውልዳቸውን ልናስብ፣ ልንጸልይላቸው፣ ባለን አቅም ልንባርካቸው፣ ደውለን እንኳ ልናበረታታቸው የሚገባን መልእክት ነው ያካፈልከኝ።
ማሰብ ታዲያ ለምን እንደው ለዝግጅታችን ተከታታዮች አንድ የቤት ስራ እንሰጣቸው?
ጥሩ ነው። ምን አይነት የቤት ስራ እንስጣቸው ታዲያ?
እስቲ በዚህ ሳምንት የሆነ ነፃ ጊዜ ስታገኙ የእግዚአብሔርን ቃል የነገሯችሁን ዋነኞቻችሁን የምታስቡበትን ቀን መድቡለት። ከኢትዮጵያ ውጭ ያላችሁ በስልክም ቢሆን በመደወል እነዛን ሰዎች በጌታ ስም ባርኳቸው። አገር ቤት ውስጥ ያላችሁም ደግሞ የቤት ስራው ይመለከታችኋል። ስለዚህ ሁላችንም ለቃሉ መታዘዝ እንዲሆንልን አቅማችን የፈቀደውን እንድናደርግ አበረታታችኋለሁ።
የሚገርምህ በመጽሐፍ ቅዱስ ውስጥ አስቡና አታስቡ የተባልናቸውን ቦታዎች እያንዳንዱን ጥቅስ ስንፈልግ አታስቡ ተብሎ ከታዘዝነው የበለጠ የተጻፈልን አስቡ ተብሎ በጣም የሚገርመኝ ነገር ነው።
አስቡ።
እና ስለዚህ እንድናስባቸው የታዘዝናቸው ነገሮች ስለሚበዙ ጥቂት ነው አስቡ ስለተባልናቸው ነገሮች የተጻፈልን። አሁንም ቀጥለን ጥቂት ደግሞ እንወያያለን።
አዎ፣
እስቲ በቆላስይስ መልእክት 3:2 ላይ ያለውን አንብብልን።
ቆላስይስ 3:2 ላይ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም።
3:2። በዚህ ቃል ላይ ሁለት ስፍራዎች ተጠቅሰዋል። አንደኛው በላይ የሚለውን ሲሆን ሁለተኛው ደግሞ በምድር የሚለው ስፍራ ነው። ስለ ላይኛው ስፍራ ካነበብነው ከሰማነው ነገር ተነስተን የምንላቸው ነገሮች አሉን። ምድርን እንደምናውቃት የላይኛውን ነገር በእምነት ካልሆነ በአእምሯችን እርግጠኛ ያልሆንባቸው ነገሮች ብዙ ናቸው። ለምሳሌ በየትኛውም ቤተ እምነት ውስጥ ያለ ሰው ከሞተ በኋላ ስላለው ሕይወት የተለያዩ መረዳቶችና እውቀቶች አሉት። እኛም በላይ ስላለው ነገር ያለን እውቀትም ውስን በመሆኑ የሚገርመው ታዲያ በምድር ያለውን ነገር የምናውቅበት የእውቀታችን ሚዛን በዓለም ላይ ያሉ የመረጃ አውታሮች ወይም የ information system የሚባሉት እንደ ቴሌቪዥን፣ ፊልም፣ መጽሐፍ፣ ጋዜጦችና መጽሔቶች የመሳሰሉት የሚነግሩንን በማመን እንጂ ሌላ ስለ ምድር መረጃ የምናገኝበት ምንም መንገድ የለም። ለዚህ ነው መጽሐፍ ቅዱስ ስለ ምድር ከሚሰጠን መረጃ ይልቅ ቅድም ከጠቀስኳቸው የመረጃ ምንጮች የምንሰማው ነገር የምንቀበለው። ድሮ ድሮ የሚዘመር አንድ መዝሙር ነበር፣ እንግዳ ነኝ እኔ ስኖር በዚች ዓለም የሚል እስቲ አንተ ጊታርህን ያዝና ትንሽ ብንዘምረው እሱን።
እሺ።
እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው ከዚህ ምንም የለም። መላእክት ይጠሩኛል በሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ። መላእክት ይጠሩኛል በሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።
ይህ መዝሙር ዛሬ በሰዎች የቀብር ስነ ስርዓት ላይ የሚዘመር መዝሙር ሆኗል።
አዎ።
አንድ ቀን ግን ስለዚህ መዝሙር ታሪኩን ስንሰማ ይልቅ ትልቅ የ revival ወይም የመነቃቂያ ዝማሬ እንደነበረ ነው።
አዎ።
ሰው ሁሉ የላይኛውን ነገር የሚያስብበት ዝማሬ ነበር። የሚገርምህ ሁላችንም በምድር ስንኖር እንደ እንግዳ አይደለም የምንኖረው። ያ የህይወት አኗኗራችን ደግሞ የላይኛውን እንዳናስብ ከምድር ጋር የተሳሰረ የተጣበቀ ነገር እንዲኖረን ያደርገናል። በዚህ ጉዳይ ላይ ምን ታስባለህ?
የሚገርምሽ ድሮ እናንተ ቤት ስመጣ ከመጋባታችን በፊት ከቤተሰብ እየተላኩ የሚመጡ ልጆች ነበሩ። እነዛ ልጆች ሁልጊዜ ግቡ ተብለው እንዲቀመጡ ሲነገራቸው ሶፋ ላይ ጫፍ ላይ ነው የሚቀመጡት።
ልክ ነው።
እና ይመስለኛል ትክክለኛ የእንግዳ ማንነትን የሚያሳይ ምሳሌ እነሱ ናቸው።
ልክ ነው።
እና ከምድር ጋር የተሳሰረ ነበር ያልሽው፣ እንደውም የተጣበቀም ብለሸዋል።
ተጣበቀ።
እና በፍጹም ስለ ላይኛው ነገር ማሰብ አንፈልግም። እና በጣም ሁለት የተራራቀ ሀሳብ የሚያስተናግድ ትውልድ መሃል ያለን ይመስለኛል። ለምንድን ነው እንደዛ ያልኩሽ? የቀድሞ አማኞች የሚባሉ ሁልጊዜ ስለ ላይኛው ነገር ብቻ ነው የሚያስቡት። ነገር ግን ስለ ላይኛው ነገር ሲያስቡ እስከ ጥግ ወይም extreme አካሄድ ስለነበራቸው ሁላችንም በቃ በዚህ ምድር ላይ ያለን ነገር ኃላፊ ነው፣ በቃ የረሱት በቃ አስተሳሰቡን አያስተናግዱም። ለምሳሌ በ1950ዎቹና በ1970ዎቹ ድረስ የነበሩ አማኞች በታሪክ እንደምናውቀው ጌታን እንዳገኙ የነበረው ክህደትና የዚህ ዓለም ብልጭልጭነት እንዳያታልላቸው ጌታን እንዳገኙ ወዲያው መሄድ ነው የሚፈልጉት። ናፍቆታቸው በቃ ሁል ቀን ውሰደኝ ነው።
አዎ።
ስለዚህ አንድ አማኝ ሞተ ሲባል በጣም አያዝኑም። በጣም ነበረ ደስ የሚሰኙት። የሚገርምሽ ነገር
እኔም እንደሰማሁት ምን አገልግሎ ሞተ ሳይሆን ጌታን አምኖ ሞተ ለሚለው ነገር ትልቅ ስፍራ እንደሚሰጡ ሰምቻለሁ።
እውነት ነው።
እንደ እውነቱ ከሆነ ትልቅ መረዳት ነው። ግን ጌታን ያገኘነው መንግስተ ሰማይን ለመውረስ ብቻ ያልሆነ ዓላማ ያለው ትልቅ እውነት ነው። መንግስተ ሰማይን የመውረስ አንዱ የመለወጣችን ማረጋገጫ እንጂ ጌታን ያወቅነው ወንጌልን ላልሰሙ የአምላካችንን መንግስት በምድር ላይ ለማዳረስ የጠፉትን ለመመለስ ትልቁ ስራችን እሱ ነው።
አዎ።
ደግሞ ወደ ጌታ ስንሄድ በፊቱ የማያሳፍረንን የወንጌሉን ስራ ልንይዝ ይገባናል።
አዎ ልክ ነሽ። ቅድም እንዳሉት ሁለቱ የተቃረነ እንግዲህ የተራራቁ የትውልድ ሀሳቦች እነሱ ናቸው። አሁን የአሁኑ ትውልድ ደግሞ ስለ ላይኛው ነገር አያስብም።
አያስብም።
እንዳያስብ ምክንያቶች ብዙ ቢሆኑም በምድር ላይ ብዙ ልንሰራ የሚገባን ነገር አለ የሚለው አስተሳሰብ እንደ ቀድሞቹ ጥግ ድረስ ወይም extreme ስለሚወስዱት እዚሁ ምድር ላይ ሀሳባቸው ቀርቷል።
ልክ ነው።
ሌላው የዚህ የላይኛውን ነገር አስቡ የተባልንበት እውነት ሰማይ ስለመሄዳችን ጉዳይ ብቻ ሳይሆን የምንኖረው ሕይወት መቃኘት ያለበት በላይኛው መንግስት አካሄድ እንደሆነ እንድናስብ ነው።
ትክክል።
ትንሽ ይህን ነገር ላብራራው።
እሺ።
አንድ ነገር የምንሰጠው እሴት ወይም value የሚባለው ነገር በምድር ላይ ሳይሆን በላይኛው እሴት ወይም value መሆን ይገባዋል። ብዙ ጊዜ ሲመቸን የሚታየው የምድራዊው value ነው፣ የምድራዊው እሴት ነው። ያንን መጠቀሙ ይቀለናል። ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ በተደጋጋሚ የላይኛውን ነገር እንደሚያስብና ስለሚያደርገው ነገር በሙሉ የሚያነሳው ምክንያት ሐሳቡ በላይኛው ነገር እንደሚመራ በግልጽ ይናገር ነበር።
ልክ ነው።
ስለ ማንኛውም አጀንዳ ሲጠየቅ የአባቴን ፈቃድ፣ በላይ ያለውን ፈቃድ እያለ በተደጋጋሚ ሲናገር ሰምተናል በቃሉ ላይ።
ይናገር ነው።
እና ለዛ ነው ኢየሱስ ክርስቶስ ሙሉ ለሙሉ ሐሳቡ በላይኛው ላይ ሆኖ አሳይቶን ነው እኛም ደግሞ የላይኛውን ነገር እንድንሻ የተናገረ።
ስለዚህ ሀሳባችንን ሰብሰብ ለማድረግ ያህል በላይ ያለውን አስቡ ስንባል በጌታ ዘንድ ስለተዘጋጀልን ቃሉ ስለሚነግረን በላይ ስላሉት ነገሮች ልናስብ ይገባናል። በሌላም ስፍራ ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል።
ሞት ነው።
በተጨማሪም በዚህ ምድር ባለው አሰራር ሳይሆን በላይ ባለው የእግዚአብሔር ፈቃድ በሚመራ ሕይወት ስንመላለስ ስለ ምድራዊ ነገር ለማሰብ ሀሳባችን አይወረስብንም ማለት ነው።
እውነት ነው። በዚህ አስቡ በተባልንባቸው ነገሮች ላይ ጥቂት እንጨምር። ዕብራውያን 13:3 እንደዚህ የሚል ቃል አለ፣ ብናነበው ደስ ይለኛል።
እሺ።
በዕብራውያን ምዕራፍ 13 ቁጥር 3 ላይ ሌላ አስቡ የተባልነውን ነገር ነው። ከነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ ይለናል። እና እስረኞችን እንደታሰረ ሰው ሆነሽ ማሰብ፣ የተጨነቁትን አንቺው ራስሽ እንደተጨነቀ ሆነሽ ማሰብ ነው የሚለን መጽሐፍ።
ልክ ነው።
በጣም ብዙ ጊዜ ይህን ነገር የማናስበው ነገር ነው። ካስታወሽ በአንድ ወቅት ኢትዮጵያ እያለን ሐሙስ ሐሙስ የመጽሐፍ ቅዱስ ጥናት የምናጠናበት ህብረት ነበር። በዛ ህብረት ምን አዲስ ሐሳብ መጣ? እስረኞችን ለምን ሄደን አንጠይቅም ተባለ እና የሚያስፈልገው ነገር ተዘጋጀ። የምንሄድበት ከአዲስ አበባ ውጭ ያለ እስር ቤት ለመሄድ ፕላን ተደረገ። ይዘንላቸው የምንሄደው ነገር ተዘጋጀ። ቁጥራችን ከ10 የማናንስ ሰዎች ነን። ወደዛ ቦታ ሄድን። በነገራችን ላይ እስር ቤት ውስጥ ዘመድ የለንም፣ የምናውቀው ማናችንም የለንም።
አዎ
ሄደን ከእስረኞች ጋር ለማሳለፍ በሚል ነው የሄድነው። በጣም ለእኛ አዲስ experience ነበረ፣ ልምምድ ነበር። እና ከተቻለ ያንን ያዘጋጀችልንን ያመቻቸችልን ቤተክርስቲያን እስረኞችን ሰብስበን እንድናገለግል፣ ካልተቻለ ደግሞ ሁለት ሁለት እየሆንን በቡድን እስረኞችን የቻልነውን ያህል ልናወራቸው ልንጠይቃቸው ፈቃድ አግኝተን ነው የሄድነው።
ልክ ነው።
ከዛ እዛ እንደደረስን ይዘንላቸው የሄድነውን ነገር ሰጠናቸው። ከዛ በኋላ ሁለት ሁለት ሶስት ሶስት አንዳንድ እየሆንን እስረኞችን ማናገር ጀመርና እና እኔ ከአንዲት እህት ጋር ነበር የደረሰኝ እና አንድ ሁለት ሶስት የሚሆኑ እስረኞች መጥተው ቆመው እናወራቸዋለን። እና ያው ምን ማታውቂውን ሰው ምን ታወሪዋለሽ? ያው ስላሉበት ሁኔታ ነው የምንጠይቀው።
አዎ
እና ስንት ጊዜ ሆናችሁ ከታሰራችሁ አልኳቸው። ሁሉም የእስር ጊዜያቸውን ነገሩን እና ከዚያ በኋላ ስንት ዓመት ይቀራችኋል ስንላቸው አንደኛው እኔ አልወጣም አለ። በነገራችን ላይ አስቀድመን እንዳወቅነው ይህ ሰው በእስር ቤት ውስጥ የእስረኞቹ አለቃ፣ ክፍል ክፍል አላቸው፣ ቡድን ቡድን አላቸው።
አዎ
በዛ በተመደበበት በሱ department አለቃ ነው። ከዛም በላይ ጌታን የተቀበለ በእስር ቤት ውስጥ የአማኞቹ ሰብሳቢ ወይም እንደ ፓስተር ሆኖ የሚያገለግላቸው ሰው ነው። እና ከዛ እኔ አልወጣም ስላለኝ ከእስር ቤት ቢወጣም ዘመድ የለውም ይሆናል ብዬ እንዴ ለምንድን ነው የማትወጣው ስለው የሞት ፍርደኛ ነኝ፣ ምናልባት የዓለም በቃኝ ፍርድ ሆኖ ሊለወጥልኝ ይችል ይሆናል አለኝ። የማረሳው ነገር ልክ እንደሱ ሲለኝ ትንሽ ከቆምኩበት ትንሽ ወደኋላ ቆም አልኩ እና ያው አንዴ ወሬውን ጀምሬዋለሁ ብዬ ጥፋተኝነት ግን ምን ይህን ያህል ለሞት የሚያደርስ ነበር ወይ ስለው አዎ አንድ ሶስት ሰው ገድዬ ነው ሲለኝ ከበፊቱ እንደገና አሁንም ትንሽ ወደኋላ እና ምናልባት ይህ ሰው ዛሬ እንግዲህ ድረስ ካለና ይህን ፕሮግራማችን የሚከታተል ከሆነ ይገባዋል፣ ሳይስቅብኝ አይቀርም።
አዎ
እና ከዛ አብራኝ የነበረችው ልጅ እሱ ስለ ወንጀሉ ሲናገር በኢየሱስ ምናምን ትላለች ደንግጣ። እና
ዘገነናት። አዎ
በኋላ ያለኝ ነገር አልረሳውም። እኔ በሰራሁት ወንጀል ኃጢአተኛ መሆኔ የገባኝ እዚህ ከታሰርኩ በኋላ ሳይሆን በመስቀል ላይ ሞተልኝን ጌታ እስር ቤት ውስጥ ካገኘሁ በኋላ ነው። እና እግዚአብሔር ምሕረት አደረገልኝ አለኝ። አንተ እግዚአብሔር ምሕረት እንዳደረገ በምን አረጋገጥክ አልኩት። እና ፍልቅልቅ እያለ በጣም ደስ በሚል ፊት በእውነት ስለ እግዚአብሔር ምሕረት ሊናገር ሲል ያሳየኝ የፊቱ ገጽታ እኔ እንኳን እንደሱ ስለ አምላኬ ምሕረት አስቤ ፍልቅልቅ ብዬ ማወቅ አይመስለኝም። እና ከዛ የተደረገለትን የአምላኩ ምሕረት እና ይነግረኝ ጀመር። እንደውም ምን አለ፣ እኔ እንደውም ግጥም እጽፋለሁ አለኝ። እና ግጥሙን ስጽፍ በቃ ስለ አምላኬ ምሕረት ስጽፍ ነው ትንሽ የሚወጣልኝ እንደውም የምተነፍሰው አለ።
wow
እና እስር ቤት ውስጥ እንደዚህ አይነት ሰዎችም አሉ።
ልክ ነው።
ጌታን ያገኙ ወንጀለኛ ብቻ ያለበት አይደለም፣ በወንጀላቸው የተጸጸቱ የእግዚአብሔር ምሕረት ያገኛቸው ሰዎች አሉ።
አዎ
ለዚህ ነው የእግዚአብሔር ቃል ልክ እንደታሰራችሁ ሆናችሁ እስረኞችን አስቡ። አስቢ፣ ጳውሎስ በእስር ቤት ውስጥ ሆኖ ማንን አገኘ? ፊልሞናን አገኘ አይደለ እንዴ? ልክ እንደዛው እግዚአብሔር አስቧቸው የሚለን ለዛ ነው ያስባል።
እኔም አስታውሳለሁኝ ያኔ አብሬ ሄጄ ነበርና ያን ጊዜ እኛም ቡድን ውስጥ እንደዚህ የተለያዩ ወንጀለኞች ነበሩና በእድሜ ትናንሽ ሴቶች ልጆችን የደፈሩ፣ እንዳልከው ሰው የገደሉ፣ ንብረት የዘረፉ ብዙ አይነት ወንጀለኞችን ስናወራቸው በጣም የተለየ ስሜት ነበር በዛ ቦታ የሚሰማው። እስር ቤት ማለት ውጪ ሆነ እንደምታስበውም አይደለም።
እውነት ነው።
ስለዚህ እስረኞችን በጸሎታችን ሊሆን ይችላል፣ በአካል ያሉበት ቦታ በመድረስ ሊሆን ይችላል እና ብቻ በተለያዩ መንገዶች ልክ እንደነሱ እንደታሰሩት ራሳችንን እስረኛ አድርገን ልናስባቸውም ይገባናል ማለት ነው። ከዚሁ ጋር ያነሳነው የተጨነቁትን ሰዎች እኛም በስጋችን እንደተጨነቅን አድርገን እነሱን ማሰብ አለብን። ይህም ትልቅ ትልቅ የአገልግሎት ክፍል ነው።
እውነት ነው። እንግዲህ በእውነት ይህ አስቡና አታስቡ የተባልነውን ነገር እንደው እየተወያየን በጣም ብዙ ናቸው። ቅድም እንዳልሽው አታስቡ ከሚለው ይልቅ አስቡ የተባልነው እንደውም ብዙ ነው።
ብዙ ነው።
እንደው ለማጠቃለል ግን በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ያለውን ቃል አንብበን የዛሬውን ውይይታችንን ብናጠቃልል ደስ ይለኛል። እንደዚህ ይላል፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ።
አስብ
እንደውም አዲሱ መደበኛው ትርጉም ይህንን ቃል ይሄ በተደጋጋሚ የተጠቀሰ ቃል አለ። አሁን ሰምተሽ ከሆነ የሆነውን ነገር ሁሉ የሆነውን ነገር ሁሉ ይላል።
የሆነውን።
ይህንን እንግሊዘኛው በይበልጥ whatever ነው የሚለው።
አዎ
ይሄ whatever የሚለው ቃል የፈለገ ቢሆን ይህንን አስቡ ማለት ነው። እውነት የሆነውን የፈለገ ቢሆን ይህንን አስቡ፣ ከዚህ ውጭ አታስቡ። ዋጋ ቢያስከፍልም ምን ቢልም በቃ ክቡር የሆነውን ነገር ብቻ አስቡ። ባይመችም የማይመች ነገር ቢሆንም በቃ ይሄንን ነገር ብቻ አስቡ ብሎ የሚናገር ክፍል ነው።
wow ጥሩ። እንግዲህ የፈለገ ቢሆን ማሰብ ያለብንን እነዚህን ስምንቱን ነገሮች ካለን ሰዓት አኳያ በአጭሩ ቶሎ ቶሎ ብንመለከታቸው፣ የመጀመሪያውን እንድናስብ የተፈለገው ነገር የፈለገ ቢሆን እውነት የሆነውን ብቻ።
እሺ።
እውነት በመጽሐፍ ቅዱሳችን ውስጥ ጥልቅ የሆነ ትርጉም ያለው ነው። እውነት የውሸት ተቃራኒ ነው። ስለዚህ እውነትን ልማዳችን ሆኖ እስከሚሰለጥንብን፣ ማለትም የኛ ባህሪ እስከሚሆን ድረስ በዓለም ባህሪ እውነት ውሸት ሆኗል፣ ውሸት ደግሞ እውነት ሆኗል። ነገር ግን የገባንን እውነት ውሸት የሚያደርግብን ፍልስፍና በዚህ ዓለም ላይ ምንም ቢፈጠርም ነፍሳችን የገባትና የምታምንበትን የክርስቶስን የወንጌሉን እውነት የሚለውን ሁሉ የፈለገ ቢሆን ማሰብ አለብን ማለት ነው። ከእውነት ጋር የሚቆሙ ዋጋ የሚከፍሉ ናቸው።
እውነት ነው።
ከእውነት ጋር የሚቆሙ ዋጋ እየከፈሉ የሚያልፉ ናቸው። በአሁን ጊዜ የፖለቲካው ዓለም ላይ፣ የትምህርቱ ዓለም ላይ፣ የንግዱም ዓለም ላይ፣ የሕክምናውም ዓለም ላይ እንዲህ እያለን ሁሉንም የዚህን ዓለም አሰራር ወይም ሲስተሙን ብንመለከት እውነትን እያሰቡ ለእውነት ዋጋን እየከፈሉ መኖር ትልቅነት ነው።
እውነት ነው። ሁለተኛው ደግሞ የፈለገ ቢሆን እንድናስብ በክርስቶስ በኩል የተነገረን በክርስቶስ በኩል ያገኘነው ክቡር ሕይወት። አዲሱ መደበኛው ትርጉም ክቡር ይለዋል። ይሄ በቀድሞ ትርጉም ጭምትነት ያለበትን ነው የሚለው፣ ግን ክቡር እኛነታችን እኮ የተመሰረተበትን ማንነታችንን እንደ ተራ ነገር እኮ በቀላሉና እንደው በማይሆን ሰበባ ሰበብ በመጣል እንዲሁም በመስበር ልናጠፋው ስለምንችል ልንጠነቀቅ፣ ያከበረንን እያሰብን እንደከበረ ሰው በመሆን ማሰብ መቻላችን አኗኗራችንም ተራ አኗኗር መሆን ስለሌለበት የከበረ ሰው እንደው የተልከሰከሰ ሕይወት ስለማይፈቀድለት ክቡር እንድንሆን የክርስቶስ ደም የፈሰሰልን ሰዎች እንደሆንን ማሰብ እንጂ በተራ ነገር እንደው የሚዋጥ የሚዘቅጥ ኑሮ ውስጥ በእንደዚህ አይነት ሁኔታ ማሰብ የለብንም።
አዎ፣ ክቡር። ልክ ነህ። ሶስተኛው ደግሞ የፈለገ ቢሆን ጽድቅ የሆነውን ነገር ማሰባችን ነው።
አዎ፣ ጽድቅ የሆነውን አስቡ ይላል።
ጽድቅ በአሁን ጊዜ በጣም ተሸፍኗል። ጽድቅን አድራጊዎች በቁጥር አይታዩም። የፈለገ ቢሆን ጽድቅ አድራጊ በአካባቢያችን ቢጠፋና ሁሉም ደግሞ ለክፋት ቢተባበር የሆነውን ለመሆን የሚመጣውን ለመቀበል በክርስቶስ ያገኘነውን የጽድቅ መረዳትና እኛ ብቻ የተረዳን ብንሆንም እንኳ በዛ የጽድቅ ጎዳና ላይ ብቻችንም ብንሆን ለመቆም ማሰብ መጽሐፍ ቅዱሳዊ ነው።
እውነት ነው። አራተኛው ደግሞ ንጹህ የሆነውን አስቡ። ንጹህ እንግዲህ ቃሉ ራሱ ደስ አይልሽም? ጽድት ያለ ነገር፣ በቃ ንጹህ የሆነውን በቃ ስለ አንድ ነገር በቃ የቆሸሸውን ነገር ብቻ ሳይሆን ንጹህ የሆነውን አስቡ።
ጽድት ያለ
ሁሉ ለንጹሐን ንጹህ ነው የሚል ቃል አለ በእግዚአብሔር ቃል እና እግዚአብሔር ያነጻውን ይለዋል ጴጥሮስን ደግሞ እና በቃ እግዚአብሔር እስቲ ንጹህ የሆነውን ነገር ብቻ እንድናስብ እግዚአብሔር ይርዳን።
ንጹህ ነው። አዎ
ምክንያቱም የሰው ልብ እውነት ነው ክፉንም መልካሙንም ነገር ሊያስብ ይችላል። እኛ ግን ነገሮችን በንጹህ እያሰብን እንድንቀጥል ነው የእግዚአብሔር ሐሳብ ይመስለኛል።
ትክክል ነው። አምስተኛው እንድናስብ የታዘዝነው ፍቅር ያለበትን ነው።
ፍቅር ያለበትን ነገር ሁሉ አስቡ።
አዎ ፍቅር ያለበትን ሁሉ አስቡ ነው የሚለን። ነገሮችን በፍቅር ዓይን ለውጠን ማሰብ ካልቻልን ጠማማውን እንድናስብ እንገደዳለን። ምክንያቱስ ፍቅር የኃጢአትን ብዛት ይሸፍናልና። ጠማማ እንኳ የሆነውን ሰው ፍቅር ካለን በፍቅር ለውጠን እናስባለን። የተጣመመውን አእምሮም በዛ የፍቅር ምክንያት እንማርካለን።
እውነት ነው።
ስለዚህ ፍቅር ያለበትን በማሰባችን እኛም ተጠቅመን ሌላውንም ደግሞ እንጠቅመዋለን።
እኛ እንጠቀማለን። እውነት ነው። እውነት ነው። ስድስተኛው መልካም ወሬ ያለበትን ነገር ሁሉ አስቡ ነው የሚለው። በይበልጥ እንደዚህ ዘመን ክፉ ወሬ የሚሰማበት ጊዜ እንግዲህ እንደሌለ ነው ሁላችንም የምናውቀው። ነገር ግን የፈለገ ቢሆን ክፉ ወሬ ያለበትን ነገር ላለመስማትና ላለማስተናገድ መጨከን ያስፈልጋል ነው የሚለን እንግዲህ መጽሐፉ። ድሮ ስለ አንድ አባት የሰማሁት አለ። ሰውየው ዜና ለማዳመጥ ሬዲዮናቸውን ይከፍቱና ወዲያው ይዘጉታል። ምን ነው ሳይጨርስ እንደጀመረ ዘጉት? አይ ደና ደና ወሬ የለበትም ይላሉ። ለሳቸው ለካ ደና ወሬ ከባድ ከባድ አስደንጋጭ ዜና፣ ጦርነት፣ የሞት አደጋ ዜናዎች ሲወሩ ነው እንጂ የልማት ወሬ እዚህ ሀገር የውሃ ጉድጓድ ተቆፈረ፣ ህንፃ ተመረቀ፣ የሀገር መሪው ሊጎበኙ ሄዱ፣ ወጡ፣ እሱ በጣም ነው የሚያናድዳቸው።
ዋው
እና አንዳንዴ ሳስበው እንደኚህ ሰውዬ እኛም ከመልካም ወሬ ይልቅ ክፉ ወሬ የሚናፍቁ ጆሮዎች አሉን ብዬ ጠረጥራለሁ።
ትክክል ነው።
ለምሳሌ በቤተ ክርስቲያን ውስጥ የሆኑ ልጆች እንደተፋቱ ወሬ ከተሰማ ያንን ወሬ በተብራራ መልኩ ለማውራት በስልክ እንኳን ስለማንጠግብ ተቀጣጥረን እንዲህ ቦታ ተገናኝተን ሻይ እየጠጣን እናውራ እስከምንል ድረስ እና ከተፋቱ ይልቅ ተጋቡ የሚለው ወሬ ብዙም አያስደስተንም፣ ብዙም አያሳስበንም።
አዎ ዋው አዎ።
ቃሉ ግን እያለን ያለው ለመልካም ወሬ አስቡ፣ በቃ ስለ መልካም ወሬ ብቻ አስቡ ነው የሚለው። ሰባተኛውን እስቲ ንገሪኝ።
ሰባተኛው ሐሳብ የተባልነው በጎ የሆነውን ሁሉ ነው። ይህ ሐሳብ እንዳየነው እንደ መልካም ወሬ ያለው ከሚለው ጋራ የሚመሳሰል ሐሳብ አለ።
የሚመሳሰል ነው።
ነገር ግን ተግባራዊነት ሁኔታ ደግሞ ይታይበታል። በቤተሰብ በቤተ ክርስቲያን ሆነ በአካባቢያችን በጎ ስለሆኑ ነገሮች ማሰብ፣ ስለ ግለሰብ፣ ስለ አገር፣ ስለ ራሳችን ሳይቀር በጎ የሆነውን ነገር ማሰብ፣ ለምሳሌ ልማት ስለሆኑ ነገሮች፣ ስለ ሰዎች መሻሻል፣ እርዳታን ስለማድረግ የመሳሰሉትን በበጎ ነገር ውስጥ ማሰብን ልንጠቀልላቸው ሌላም ሌላም እንችላለን።
ማሰብ፣ ማሰብ። አዎ። እንግዲህ የመጨረሻው እና ስምንተኛው ምስጋና የሆነውን ነገር፣ መቼስ ከማጉረምረም ከመነጫነጭ ምስጋና ደስታ አለው።
አዎ
የእስራኤል ሕዝብ ከአምላካቸው ጋር ሁሌ የሚጣሉት በማጉረምረማቸው ምክንያት ነው። መጽሐፍ ቅዱሳችን በመጨረሻው ዘመን ሰዎች አመስጋኞች እንደማይሆኑ፣ ምስጋና ቢሶች እንደሚሆኑ ይናገራል።
ልክ ነው።
ነገር ግን ልናስበው ከሚገባን ነገር አንዱ ምስጋና የሆኑትን ነገሮች፣ ልናመሰግንባቸው ስለሚገቡ ነገሮች ብቻ ቢሆን በጣም እንጠቀማለን። ትንሽ ልጅ ሆኜ እናቴ አንድ ጊዜ የተናገረችው ስለ አንዲት ሴት ታሪክ በጣም ስለ ምስጋና ሲታሰብ ሲወራ ሁል ቀን እሱ ነው አእምሮዬ ውስጥ የመጣው። እሱም ባጭሩ ልንገርሽ። ምን አለች እናቴ? በሆነ ነገር ልቧ አዝኖ አንዳንድ ጊዜ አልቅሽ አልቅሽ የሚልሽ ነገር የለም። ዝም ብዬ ከማለቅስ ለምን ተንበርክኬ አላለቅስም ብዬ አሰብኩና አለች። ግን ተንበርክኬ ለማልቀስ የሆነ ችግር ውስጥ ያለ ሰው ማን ነው እሱ ጋር ሄጄ በደንብ እንዳለቅስ ብላ አንዲት እናት ቤት ሄደች። እኚህ እናት እንግዲህ ታሪኩ ረጅም ጊዜ ነው ከሰማሁት፣ ግን paralyzed ናቸው። እግራቸው አይሰራም፣ አካላቸው አይንቀሳቀስም። አልጋ ላይ ነው ያሉት። ሁሉን ነገር የሚደረግላቸው እዛ አልጋ ላይ ነው። በጣም የተጎሳቆለ ኑሮ ውስጥ ነው ያሉት። ስለዚህ እሳቸው ጋር ሄጄ አለቅሳለሁ ብላ ነው የሄደችው። ከዛ ገባሁ አለች። ከዛ ችግራቸው እንዳለ ነው ይታያል። ጠረናቸው፣ ምናቸው፣ ቀና የሚያደርጋቸው ልጅ የላቸው። ብቻ በጣም ያሳዝናሉ ሴትዮዋ። እና ቁጭ አልኩ፣ ልጸልይ ነው የመጣሁት አልኳቸው አለች። በኋላ እሺ አሉኝ። እስቲ የጸሎት ርዕስ ስላቸው ምስጋና አለች ሴትዮዋ።
Wow
እንግዲህ በጤንነት ተራምዳ የገባችው ልታለቅስ ልትጮህ የመጣችው፣ እዛ ግን በትልቅ ችግር አዘቅት ውስጥ የገቡት ሴት ግን ምን እያሉ ነው?
ምስጋና wow።
ምስጋና። ይሄ ምስጋና የሆነውን ሁሉ አስቡ። ይሄ እግዚአብሔር የሚናገረን ለዛ ይመስለኛል።
የፕሮግራማችን ተከታታዮች እነዚህን አሁን ሲነበብ የሰማችኋቸውን 8 አስቡ የተባልናቸውን ነገሮች አሁንም በግላችሁ ባላችሁ የመጽሐፍ ቅዱስ ጥናት ጊዜ በዝርዝር እንድታጠኗቸው እናበረታታችኋለን።
አዎ።
ካለን ጊዜ አኳያ ግን እኛ ባጭሩ የምንላችሁ ነገር አለ። እነዚህ 8 ሀሳቦች የአእምሮ ስራ ናቸው። ለዚህ ነው የእግዚአብሔር ቃል በተደጋጋሚ ስለ አእምሯችን የሚናገረን።
አዎ።
ለምሳሌ ሮሜ 12:2 ላይ ያለውን ቃል ስለ አእምሯችን መታደስ የሚናገር ክፍል ነው። ስለዚህ እነዚህ 8 ልናስባቸው የሚገቡን ነገሮች በታደሰ አእምሮ ልናስባቸው የምንችላቸው እንጂ ባልታደሰ አእምሮ ልናስባቸው የምንችላቸው ሀሳቦች አይደሉም።
ታደሰ አእምሮ። አዎ። አንድ የቤት ስራ እንደው ሌላ የምንስጣቸው እንግዲህ የቤት ስራ በዛን ዛሬ እና እንጨርሳለን። ጊዜያችሁን በምታጠፉበት ቦታ ላይ፣ ማለቴ ለምሳሌ የህዝብ ማመላለሻ ታክሲ ወይም ሌላ ነገር የምትሰሩ ከሆነ እዛ ላይ፣ ሌሎቻችሁ ደግሞ በቢሮ ቁጭ ብላችሁ የምትሰሩ ከሆነ፣ አንዳንዶቻችሁ ደግሞ በ kitchen ውስጥ ረጅም ጊዜ የምታጠፉ ከሆነ ፍሪጃችሁ ላይ፣ የመኪናችሁ dashboard ላይ፣ ብቻ ልታዩት ሁል ጊዜ በተደጋጋሚ ልታዩት የምትችሉበት ቦታ ላይ እነዚህን ስምንቱን ነገሮች screen ኑ ላይ አሁን ታዩታላችሁ። እነዚህን ስምንቱን ነገሮች ለጥፏቸው። እንዴት የሚገርም ነገር ትለማመዳላችሁ መሰላችሁ። የአጻጻፋችሁ አይነት ምሳሌ እንዲሆናችሁ ሀሳብ እንሰጣችኋለን። በነገራችን ላይ በኮምፒውተር ላይ ጻፉት። ከዛ በኋላ print አድርጋችሁ ለጥፉት ልታዩት የምትችሉት ቦታ። እንደዚህ ባለ መንገድ ብታደርጉት ጥሩ ነው። ለምሳሌ ዛሬ ቀኑን ሙሉ እውነት የሆነውን ነገር ሁሉ፣ ክቡር የሆነውን ነገር ሁሉ፣ ትክክል የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ፣ ተወዳጅ የሆነውን ነገር ሁሉ፣ መልካም የሆነውን ነገር ሁሉ፣ በጎ የሆነውን ነገር ሁሉ፣ ምስጋና የሆነውን ነገር ሁሉ አስባለሁ። Just ይህንን ለጥፉት። ከፈለጋችሁ ደግሞ ለአንድ ቀን አንዱን ሀሳብ ብቻ ነው ካላችሁ ደግሞ፣ ወይም አንዳንዶቻችሁ አይ እኔ የአንዱን ሀሳብ ለአንድ ሳምንት ነው የማስበው፣ ለአንድ ወር ነው ካላችሁም እንደፈለጋችሁ በዚህ ሳምንት የማስበው እውነት የሆነውን ነገር ብቻ ነው የሚል ለጥፉ።
ወይም በዚህ ወር የማስበው እውነት የሆነውን ነገር ብቻ ነው ብላችሁ ለጥፉ። እና ይህን ስታደርጉ የእግዚአብሔር ቃል ያው በግድግዳህም በምንህም ለጥፈው ይላል አይደለ?
አዎ፣
ስለዚህ እንድታስታውሱ ያደርጋቸዋል።
ግን ምን ውጤት እንደሚፈጠር እንንገራቸው።
አይ ግድ የለሽም፣ እራሳቸው የሞክሩትና ይወቁት።
አይ ግድ የለም፣ የሚፈጠረውን ውጤት ባንነግራቸው እንኳ የሚከሰተውን ችግር ባይሆን እንንገራቸው።
ጥሩ እንግዲህ ንገሪያቸው። እሺ።
አንደብቃችሁም፣ እውነቱን እንነግራችኋለን። ለምሳሌ በዚህ ሳምንት እውነት የሆነውን ነገር ብቻ ነው የማስበው ብላችሁ ወሰናችሁ እንበል። እንኳን አንድ ሳምንት አይደለም ግማሽ ቀን በዛ ሀሳብ ውስጥ መዋል የማትችሉበት ነገር ይፈጠርባችኋል።
ይፈጠራል። እውነት ነው።
ምክንያቱም በዙሪያችሁ ስንት ውሸታም እንዳለ የምታውቁት ወዲያው ስለሆነ ነው።
ወዲያው ነው።
ራሳችሁን ውሸት እንጂ እውነት መስማት እንደማትፈልጉ መገንዘብ ትጀምራላችሁ።
ይህን ነገር እንደው አንድ ወዳጃችን ያለኝን አስታወሰኝ። ለአንድ ሳምንት ብሎ መኪናው ላይ፣ ሳሎኑ ላይ፣ መኝታ ቤቱ ላይ፣ የሚሰራበት ጠረጴዛው ላይ ለጠፈ ይህንን። እና ምን አለኝ፣ አሁን እንዳልሽው ግማሽ ቀን መዋል አቃተኝ አለ። ለካ ቴሌቪዥኑ የምወደው፣ ቴሌቪዥኔን ማየት የምወደው እውነትን ሳይሆን ውሸትን ስለሚነግረኝ ነው። ከሚስቴ ጋር ውሸትን ስነጋገር ራሴን አገኘሁት። አብሬያቸው ከምሰራቸው ጋር ለካ ውሸት ነው ስናወራ የምንውለው። በቃ ተስማምቶን በቃ አምሮብሃል፣ ተስማምተዋል እንባባለን። በፍጹም እኮ አላማረበትም አለ።
አዎ
እና ከዚች ከትንሿ ነገር ጀምሮ እውነት የሆነውን ነገር እንዳናስብ ለካ ትልቅ ችግር አለው ብሎ ተናገረ።
መናገር ያስቸግራል። ለማንኛውም ያም ሆነ ይህ እስከ መቼ ታዲያ በውሸት እንኖራለን?
በውሸት እንኖራለን። እውነት ነው።
በቃ እውነት የሆነውን ነገር ሁሉ ስናስብ የምንውልበት ቀን፣ ሳምንት ወይም ወራት ይሁንልን።
አሜን።
ስለዚህ በጣም እናበረታታችኋለን። እባካችሁ ዛሬውኑ አድርጉት። የሚገጥማችሁን ነገር በኢሜይላችን ጻፉልን። የእናንተ ገጠመኝ ለሌላው ትምህርት እንዲሆን ከሌሎች ጋር ልምዳችሁን ተለዋወጡ።
አዎ ትምህርት ይሆናል። አዎ
እርስ በርሳችሁ ደግሞ በዚህ ተናነጹ።
አሜን። እንግዲህ ታዲያ መርሳት የሌለባችሁ ነገር በቀናት እያንዳንዱን ሐሳብ ለማሰብ የወሰናችሁ ልክ 8 ቀኑ ሲያልቅ እንደገና ከመጀመሪያው ሐሳብ ትጀምራላችሁ ማለት ነው። ወይም ደግሞ በሳምንት ያሰባችሁ 8ቱ ሳምንት ልክ ሲያልቅ እንደገና ትጀምራላችሁ። በወሩም ያሰባችሁ እንደዚሁ። ለምንድን ነው? ልክ እንደ ባህሪያችሁ መሆን ሲጀምር እና ለምሳሌ መልካም ወሬ የሌለበትን ብቻ እንጂ ክፉ ወሬ የማትፈልጉ የህይወት አቋም ላይ ስትደርሱ ጌታ ረድቷችኋል። ስለዚህ ወደ ደከማችሁበት ሐሳብ ላይ ደግሞ ታተኩራላችሁ ማለት ነው።
በመጨረሻም አንድ ጥቅስ ላንብብላችሁ። ዳሩ ግን የነገር ሁሉ መጨረሻ ቀርቧልና ይህንን አስቡ ይላል። እንግዲህ የዝግጅታችን ተከታታዮች ብዙ ነገሮችን አግኝታችኋል ብለን እናስባለን። በየመካከሉ የሰጠናችሁን የቤት ስራዎች ለመስራት ትጉ።
አዎ
እግዚአብሔር ሁላችሁን ይርዳ። በሚቀጥለው ሳምንት በሌላ ዝግጅት ደግሞ እስክናገኛችሁ ጌታ ከሁላችሁ ጋር ይሁን።
አሜን አሜን።
መልካም ሳምንት ይሁንላችሁ።